ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
ሰላም፣ ምን ልታዘዝ? አልጋ ፈልገን የመጣኸው?
አልጋ?
አዎ፣ ወደ ዘላለም ቤት ስትሄድ እርፍ የምትልበት አልጋ ፈልገን የመጣኸው አይደል?
አዎ።
ላንተ ነው?
ሰው ለራሱ ይገዛል እንዴ?
አዎ፣ አሁን ጊዜው ከፍቷል። ሰው ሁሉ ለራሱ ነው የሚገዛው። እዚሁ በህይወት እያለ በራሱ ልክ የሚወደውን color አሰፍቶ፣ ማን ነው አሰፍቶ አልኩኝ፣ አዘጋጅቶ አስተካክሎ ነው የሚሄደው።
ለጊዜው ለእኔ አይደለም።
ለስጦታ ነው።
ግራ አጋባኸኝ እኮ። የሬሳ ሳጥን ለስጦታ ይገዛል እንዴ?
አዎ፣ እንሸጣለን። አልሰማህም እንዴ? ለምሳሌ ይኸውልህ፣ ፍቅረኛህን ታገቢኛለሽ ወይ ማለት ስትፈልግ surprise ነው የምታረጋት አይደል?
አዎ።
ኮ ስለዚህ ምን ታደርጋለህ? የምትፈልገውን አይነት የሬሳ ሳጥን ትገዛለህ። ከዛ በኋላ surprise የምታረጋት ቦታ ላይ ትሄዳለህ። አንተ እዛ ውስጥ ትገባና ውስጥ ሆነህ ተደብቀህ ትጠብቃታለህ። ልክ ስትከፍት surprise ትላታለህ እ ብላ ትደነግጣለች። ከዛስ በፍቅር ኖራችሁ ኖራችሁ ስትሞት ደግሞ የሬሳ ሳጥኑ መቀበሪያ ይሆናታል። አንተ ደግሞ ተገላገልክ ማለት አይደለ?
እውነት ነው፣ እውነት ነው።
እና ታዲያ የቱን ላድርግልህ? በጥቁር፣ በቡኒ፣ በሰማያዊ፣ በነጭ የተዥጎረጎረ አለ፣ ያልተዥጎረጎረ አለ፣ ያላለ ያላለ የተለያየ አይነት አለ። ምን አይነት ነው የምትፈልገው? ይኸውልህ እነዚህ ማለት
ግን ለፍቅረኛ አይደለም የምፈልገው።
አንተ ሰውዬ ምን ሆነሃል? እና ለማን ነው?
ለሰፈር ሰው ነው።
እና ለሰፈር ሰው ነው ልትገዛ የመጣኸው? በእውነት አጨበጨብኩልህ፣ አጨበጨብኩልህ። ወይ አንተ ሙት ቀባሪ ነህ። ለምን ማዘጋጃ አትገባም? ማዘጋጃ ለምን አትሰራም? የሰፈር ሰው የትም እንዳይወድቅ ብለህ ቆንጆ የሬሳ ሳጥን ልትገዛ መጣህ?
አዎ፣ አብረን ኑረናል፣ በልተናል፣ ጠጥተናል። ሲሞት ደግሞ ትንሽ አረፍ እንዲል ፈልጌ ነው።
በጣም ጥሩ ሰው ነህ። ዛሬ ጠዋት አንተ ከመምጣት በፊት ከሆነ ሰው ጋር ስከራከር ነበር።
በምን ጉዳይ?
ሰው ጠፋ እያልን።
አገሩ በሙሉ ሰው በሰው አይደል እንዴ?
ሰውማ ሞልቷል። ግን እንዳንተ አይነት ቅን፣ ደግ፣ መልካም አሳቢ ደግሞ እናትና አባቱን የሚያከብር ሰው ጠፋ እያልን ነበር።
ግን እናትና አባቴ እንደማከብር በምን አወቅ?
አረ በእናትህ እኔማ በምን አውቃለሁ? ምን ነው አንተ ደግሞ ሳሞጋግስህ እንትን አልክ። ኤጭ በቃ ግርማ ሞገስህ ነው። ሳይህ እንደዚህ ጥሩ ሰው ትመስላለህ። በቃ ምን ነው እንዴ? ይችኛዋን ላድርግልህ እንዴ?
አይ እሱ ይቅርብኝ።
ይችኛዋን ከገባ ጀምሮ እያየሁ ነበር። አይንህን አልነቀልክባትም። አይንህ ራሱ እኮ ሊወጣ ደርሷል። ይቺ ትሁንልህ።
አዎ እሱ ቆንጆ ይመስላል።
አደለ አደለ? የሚገርም ነገር መጀመሪያ የገዛው ሰውዬ ራሱ በጣም ነበር የወደደው።
መጀመሪያ የገዛው ሰው?
አዎ፣ እኛ እኮ የሬሳ ሳጥን መሸጥ ብቻ አይደለም ስራችን፣ እናከራያለን።
ኪራይ?
አዎ ኪራይ። አከራይተነው ነበረ። ሰውየው ሞተና ተከራይቶ ተቀበረ። አውጥተን አፈር ውስጥ።
እንዴት ነው የሬሳ ሳጥን የምታከራዩት?
አዎ እናከራያለን። አንዳንድ ሰዎች ሳንቲም ያንሳቸዋል። እኛ ደግሞ ያው እንዳንተ መልካም ሰዎች ስለሆነ ሰዎች ሲጠይቁን እሺ ብለን እናከራያለን።
አንድ አስክሬን በተቀመጠበት ሌላ አስክሬን መቅበር አይከብድም?
ምን ችግር አለው? አሙቆ ይጠብቃል። በሞቀበት መቀበር ነው የመሰለ ነገር አለ?
አረ ይከብዳል። ይሄማ ይከብዳል።
እመነኝ። ውይ ና ቆይ፣ ና ቆይ፣ ይኸውልህ አይከብድም። ና ሞክረው፣ ና ሞክረው።
እንዴ ሳልሞት?
እንዴ ለመሞከር ብቻ እኮ ነው። አንድ ጊዜ ግባና ውጣ። አሁን እኮ እየሞከሩ ነው የሚገዙት።
አረ አልሞክርም።
ምን ችግር አለው? አልሰማህም እንዴ? ኑሮ ካሉት መቃብር ይሞቃል ይባላል። ሙቀቱን ብትሞክረው ምን ችግር አለው? ምቾቱንም ታየዋለህ።
ሳልሞክር ወስደዋለሁ። ስንት ነው ሂሳቡ?
ሂሳቡ 15,000 ብር ነው።
እንዴ
ውይ ውይ፣ እኔ ክርክር አልፈልግም። ብቻውን የተለየ እንጨት ነው ልንገርህ፣ ልውጣ ቢል ራሱ አይወጣም። ጠላት ከሆነ የምትቀብረው ብዬ ነው። ይሄ ቆንጆ ነው። አሁን ቀብድ መክፈል ከፈለግ 3,000 ብር መክፈል ትችላለህ። እሺ። ምን ሆኖ ነው የሞተው?
ርቦት ነው።
ርቦት ነው? ርቦት ሞቶ ነው የ15,000 ብር የሬሳ ሳጥን የምትገዙት? ብታበሉት አይሻልም ነበረ? እሺ፣ እና takeaway ላድርግልህ? ይጠቅላል?
አዎ ይጠቅለል፣ በ foil አድርገው።
እና ደግሞ ያው እንግዲህ ደንበኛ እንሆናለን አይባልም። ሰውየውን ግን ብትንከባከቡት ይሻል ነበር። ይሄኔ አሁን ደስ ብሏችሁ ነው የምትቀብሩት። ደግሞ ለውርስ እንዳትሯሯጡ፣ ቀስ በሉ።
ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።